ሰላም ጤና ይስጥልኝ። እንደምን ዋላችሁ ውድ የፌስቡክ ተከታታዮች፣ ውድ የኦሮሞ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ያልኩኝ ዛሬ አንድ የማስተላልፈው መልእክት አለ። እሱም ምንድነው? በቀጥታ ለወያኔ ወይም ደግሞ በአሁኑ ሰዓት ኢትዮጵያን በማስተዳደር ላይ ላለው ስርዓት እንዲሁም ለተከታዮቹ ወይም ደግሞ በሱ የሚያመልኩ ወይም በሱ የሚያምኑ ሰዎች ካሉ ይህንን መልእክት እንዲያዳምጡት እጠይቃለሁ።
ሁለት ተዋጊ ሄሊኮፕተሮችም ነፍስ አውጪ ብሎ የሚሮጠውን ሕዝብ ከሰማይ በሚተፉት ጥይት መሀል አደረጉት። ተዋጊ ሚጎቹ ከሰማይ ቦምቦችን በማዝነብ ሕዝቡን ጨፈጨፉት። ሐውዜን በጩኸት ተናወጠች። ከ2500 በላይ ንጹሐን ዜጎች ላይመለሱ አሸለቡ። በወቅቱ ታዲያ በደርግ ኢሰብአዊና አረመናዊ ድርጊት በርካቶች አካላቸውን አጥተዋል። በዚህ የታሪክ ጠባሳ ውስጥ ቤተሰቦቻቸውን ያጡ ብዙ ናቸው። በኮሎኔል መንግስቱ ኃይለማርያም ትዕዛዝና በግብረ አበሮቻቸው በሐውዜን ሕዝብ ላይ ለተከታታይ 6 ሰዓታት የፈጀ የአውሮፕላን ድብደባ ሲፈጸም የነበሩ አረጋውያን የዓይን እማኞች ከ27 ዓመት በፊት በወገኖቻቸው ላይ የተፈጸመውን ኢሰብአዊ ድርጊት ወደ ኋላ ተመልሰው ሲገልጹት ሲቃ እየተናነቃቸው
እሱ ምንድን ነው? ከእነሱ ታሪክ በመነሳት ነው መናገር የምፈልገው። ያ ማለት አንድ የምሰማው ነገር ነበር። እሱ ምንድን ነው? ስለ ሀውዜ ታሪክ፣ ሀውዜ የተመታች፣ ሀውዜ በደርግ ተደበደበች፣ ሀውዜ ውስጥ ህፃናቶች አለቁ፣ ሀውዜ ውስጥ ሴቶች አለቁ የሚለውን ነገር አልፎ አልፎ በደርግ ጊዜ አልፎ አልፎ በቴሌቪዥን እየመጣ፣ ቴሌቪዥን በየቤቱ ባልነበረበት ጊዜ የዛን የቴሌቪዥን ባለቤት ሆነን ማለት ነው። ሰው ሁላ ጎረቤቱ ሁላ ተሰብስቦ እንደ ታሪክ የሚያወራውና የሚያየው የዛ የልጅ አይምሮ በነበረኝ ሰዓት ጠልቆ የገባ ነበረ። እና የዛ ሰዓት እኔ ራሴ ማን ነው እንደዚህ ያደረገው፣ እንዴት ህፃናቶች ይሞታሉ ብዬ በዛ በልጅ ጨቅላ ሰዓት ዳቦና ድንጋይ በማለይበት ሰዓት ግን የሚያሳዝኑ ነገሮችን እስካሁን ድረስ አስታውሰዋል እና ይታወሰኛል ያ ቀን። ግን እነዚህ ሰዎች ወይም እነዚህ ሰዎች አሁን የዛን ቀን አስበው ለዚህ ነፃነት ዛሬ ላሉበት ነፃነት ተነስተው ለትግል በቅተው አሁን ላሉበት ቦታ የደረሱት ሰዎች አመጣጣቸው ከዛ ነበረ፣ ወይንም አነሳሳቸው። እንኳን እነሱ አይደሉም፣ እኔ ከተማ ውስጥ ያደግኩትኝ ምንም በአንድ ገጠር ውስጥ ብወለድም ያው አስተዳደጌ አዲስ አበባ ውስጥ ነው። እንግዲህ ነግሬያቸዋለሁ። ቴሌቪዥን ባልነበረበት ሰዓት በጣም 10 ቤቶች ሄደ 11ኛ ቤት ውስጥ ራሱ ቴሌቪዥን የማይገኝበት ሰዓት የዛ ሰዓት ሁሉም ሰው ያውቅ ነበር። በቴሌቪዥን ይተላለፍ ነበር ስለ ሀውዜው የአየር ድብደባ ማለት ነው። ደርግ ደበደበ፣ ወያኔ ደበደበ፣ የምናውቀው ታሪክ የለም። ግን በሰዓቱ በዛ በልጅ ጭንቅላታችን የምናስበው የነበረው እንዴት ህፃናቶች ይሞታሉ ነው። እና ይህንንም ደግሞ በሀዘን እና በሀሳብ በውስጣችን የሚያሳዝኑ ህፃናቶች ናቸው፣ ማን የገደላቸው ብለን እስከ ማልቀስ እንቅልፍ እስከ ማጣት በእልም በምኑ እስከ መቃዠት የደረሱ ብዙ ህፃናቶች በእኔ እድሜ የነበሩ ሊኖሩ ይችላሉ ማለት ነው። በሁለተኛ ግን አሁን ማስተላለፍ የምፈልገው ነገር ያንን ነገር ያኔ እኛ በቴሌቪዥን ያየነው እንደዚህ ቴክኖሎጂ ባልሰፋበት ሰዓት ነግሬያቸዋለሁ። 10 ቤት ታልፎ 11ኛው ቤት ቴሌቪዥን በሚገኝበት ሰዓት ያየንን ልጆች ምነግራችሁ እዛ ቤት ውስጥ ወይንም ደግሞ እኔ ዛሬ የኛ ቤት ነው ማለት አልፈልግም። ለምን ዛሬ እኛ ቴሌቪዥን ስለሌለን፣ የዛኔ ግን እኛ የቴሌቪዥን ባለቤቶች ነበር። አብረን ተሰብስበን ቁጭ ብለን ያየን ልጆች ነበር፣ ህፃናቶች፣ ትላልቅ ሰዎች፣ ጎረቤቶች ስለዛ ወሬ በሙሉ ሆን ብለው የሚያወሩ እንዴ እንደዚህ ተደርጎ እንደዚህ ወጥቶ አንተም ዝም በል እሺ በል ምናምን የተባባለበት ጊዜ እኔ ይህችን ቀን አልረሳትም።
አልረሳውም። ትልቅ ልጅ አይደለሁም ወይም ትልቅ ሰው ሁኜ አይደለም። ብሆንም ደስ ይለኛል ለዚህ እድሜ ስለበቃሁኝ። ግን በዛ አይምሮ፣ በዛ በልጅ አይምሮ የተቀረጸብኝ ነገር አለ። የሀውዜ ልጆች ሲሞቱ፣ የሀውዜ ሴቶች ሲሮጡ የሚታየኝ አለ። በአሁኑ ሰዓት እማየው አለ። ያ ፊልም፣ ያ action ይታየኛል። ነጠላ ለብሳ ልጇን አንጠልጥላ ስትሮጥ የነበረች ሴት አይኔ ላይ አለች። ሽማግሌ መነሳት አቅቷቸው እዛ የሆነ ያ አለ ጭንቅላቴ ውስጥ። እንግዲህ እዛ ቤት ውስጥ ወይንም ደግሞ እዛ ቴሌቪዥን የነበረበት ቤት ውስጥ ያየነው ደግሞ ብዙ ህፃናቶች አለ እስካሁን ድረስ እማንረሳው። ግን እስቲ ወደ እናንተ ልምጣ። ዛሬ ወይንም ደግሞ 25 ዓመት በሙሉ ይህንን የኢትዮጵያን ህዝብ ሲያሻችሁ እያሰራችሁ፣ ሲያሻችሁ እየገደላችሁ፣ የአሁኑ ይባስ ህፃናት አይቀራችሁ። የዛኔስ በአየር ነው ለደቂቃም ለሰከንድም ይሆናል የተደበደበው ሀውዜ። አሁን ግን ቀን በቀን ቀን በቀን ህፃናቶች፣ አዋቂ ተማሪዎች፣ የነገ አገር ተረካቢዎች ደማቸው እየፈሰሰ እግራቸው እየተቆረጠ ትምህርት ቤት ሄደው መመለስ የማይችሉበት ጊዜ፣ ልጅ ወጥቶ የማይመጣበትን ቀን ዛሬ በየአንዳንዱ ቤት ቴሌቪዥን ባለበት ሰዓት፣ እያንዳንዱ ልጅ ሞባይል ይዞ በፌስቡክ በሚከታተልበት ሰዓት እንግዲህ እያንዳንዱ የኢትዮጵያ ሕዝብ ወይም የኢትዮጵያ ልጆች ውስጥ ጭንቅላታቸው ውስጥ እየተቀረጸ ነው ማለት ነው ይህ ጉዳይ። ይሄ ስርዓት ወያኔ የሚያደርገው ግድያ፣ አጋዚ የሚሰራውን ስራ እንግዲህ እያንዳንዱ 80 ሚሊዮን ህዝብ ማለት ይቻላል ውስጡ እየቀረጻችሁት ነው፣ እያሳያችሁ ነው ማለት ነው የምትሰሩት። Okay፣ እናንተ የሀውዜውን የደርግ የደበደበውን ተነስታችሁ ለነፃነት ዛሬ በቅታችኋል። መልሳችሁም እየደበደባችሁ እንደሆነ የበፊቱን እልሃችሁን እየተወጣችሁ እንደሆነ አናቅም። ግን ለዛ ለደርግ ለደበደበው የኢትዮጵያ ሕዝብ ተጠያቂ ነው ብዬ አልልም። ወይንም የኦሮሞ ሕዝብ ተጠያቂ ነው ብዬ አልልም። የጎንደር ሕዝብ ተጠያቂ ነው ብዬ አልልም። ወይንም የጋምቤላ ሕዝብ ተጠያቂ ነው ብዬ አልልም። የዛኔ የደበደበው ስርዓቱ ነው፣ የደርግ ስርዓት ወይንም ደግሞ እንደናንተ አገሩን ሲያስተዳድር የነበረ አንድ የደርግ የወደቀ ስርዓት ነው ያንን ያደርገው። ወይንም ደግሞ እንደ ታሪክና አሁን ደግሞ እንደምናየው እንግዲህ ከታሪክ አንባቢነት ወደ expert ነትም እየሄድን ነው። እራሳችሁም ያደረጋችሁትን ነገር ለምን የትግራይ ህዝብ ለእናንተ እንዲታገል የትግራይ ልጆች ተነቅለው ወጥተው ትግሉን ውስጥ እንዲቀላቀሉ እራሳችሁ ያደረጋችሁት ነው እየተባለም ደግሞ ከመሀላችሁ የወጣ ሚስጥር አለ። አያገባንም። እኛ ያለንበት ዘመን ሌላ ነው። ግን እንግዲህ 80 ሚሊዮን ህዝብ እያንዳንዱ እጅ ላይ ሞባይል አለ ብዬ ባልደፍርም የተወሰነው ሰው ያየዋል። ከአንድ ቤተሰብ አንዱ ሞባይል አይጠፋም፣ ወይንም ቴሌቪዥን ወይንም ደግሞ የተለያዩ site ኦች አሉ ኢትዮጵያ ውስጥ የሚያሳዩ። ይሄንን እንግዲህ ህዝቡ እያየው ነው። ግን ይሄ ቀን ያልፋል። ምናልባት በኃይል ላትወድቁ ትችላላችሁ፣ ግን እድሜ አለና ታረጃላችሁ። አርጅታችሁ ደግሞ ካረጃችሁ በኋላ ነው በሆነ አጋጣሚ ልትሞቱም ትችላላችሁ። የዛኔ ስርዓቱም አብሯችሁ ይሞታል እችላለሁ 100%። ወይም ደግሞ አሁን በሚደረገው ትግል ልትሞቱ ትችላላችሁ። በቃ ያበቃላችኋል ማለት ነው። ግን ለሚቀጥለው ምንድን ነው እያስቀመጣችሁት ያላችሁት? ምንድን ነው የምታስቀምጡት? እንዴት ነው የትግራይ ህዝብ ከሌላው ከኢትዮጵያ ህዝብ ጋር የሚኖረው? እንግዲህ እኔም የኔም ልጆች የሌላው እንደዚህ የኢትዮጵያ ህዝብ ልጆች ይሄንን ታሪክ እያዩት ነው። ህፃናቶችን ስትገሉ፣ ስታርዱ፣ ስታስሩ፣ ስትጨፈጭፉ በየቀኑ እየታየ ነው። ሀውዜ ላይ ግን የተፈጸመው የአንድ ሰከንድ ወይም የ5 ደቂቃ የአየር ድብደባ ሊሆን ይችላል። ይሄ ግን አሁን የምታደርጉት ነገር ግን ቢያንስ ለ7 ወር ለ8 ለ9 ወር ሆኖታል። አሁን የኦሮሞ protest ያለማቋረጥ በየቀኑ ሰው እየገደላችሁ፣ በየቀኑ ህፃናትን እየገደላችሁ ነው። በየቀኑ ደግሞ ይህ የኢትዮጵያ ህዝብ ወይም ደግሞ የኦሮሞ ህብረተሰብ እያየው ነው። የጎንደር ህዝብ እያየው ነው። ወልቃይት ውስጥ ጎንደር ውስጥ የምታደርጉትን፣ ጋምቤላ ውስጥ ያደረጋችሁትን የጋምቤላ ህዝብ እያየው ነው። ምንድን የምትጠብቁት? እኛ በቴሌቪዥን አይተናል ያኔ። እናንተ ግን ለዚህ ለትግራይ ህዝብ ምንድን ነው የምታተርፉት? Life ነገ ሰው እንዲጨራረስ፣ ህዝብ ከህዝብ ጋር እንዲጨራረስ፣ እንዲያልቅ ይህንን ነው እያዘጋጃችሁት ያላችሁት። ይህንን ነው እየሰራችሁ ያላችሁት። ይሄንን ነው እያደረጋችሁ ያላችሁት። አስቡት እንግዲህ በየቀኑ ሰውን እየገደላችሁ፣ በየቀኑ ሰውን እየጨፈጨፋችሁ ሰው ይሄንን ዝም ብሎ ችሎ በቃ የዛሬው ሞቷልና ነገ ሰላም እንኖራለን፣ ሰላም ይወርዳል ኢትዮጵያ ውስጥ፣ ከነዚህ ሰዎች ጋር አብረን ተሳስበን እንኖራለን የሚል ህብረተሰብ የሚፈጠር ይመስላችኋል? ዝም የሚላችሁ የሚመጣ ይመስላችኋል? ወይስ እናንተ ብቻ ገዳዮች የበፊቱን ቂማችሁን ይዛችሁ እናንተ ብቻ ገዳዮች፣ ሌላው ደግሞ ተገሎ የማይገል በቃ የሚረሳ ህዝብ ነው ያደረጋችሁት። አህያን ያደረጋችሁት። እየተመታ ሁል ጊዜ አህያ ቂጥቂጡን እየተመታ ወደፊት ነው የሚሄደው። ይሄም ህዝብ እየተመታ ወደፊት የሚሄድ ነው። ዞር ብሎ አያም አያስታውስም ያንን ቀን። እኔ እንጃ፣ ፍርዱን ለእናንተ ትቼዋለሁ። ካዳመጣችሁ ታዳምጡት። የወደፊት ግን እጣ ፋንታ የእናንተን ህዝብ እጣ ፋንታ እጃችሁ ላይ ነው ያለው። የምታተርፉትም ለራሳችሁ ነው። ማንም ዝም አይላችሁ። ይህንን ጠንቅቃችሁ እንድታውቁ ትፈልጋለሁ። አሁንም ድል ለተጨቆነ ህዝብ እያልኩኝ መልእክቴን አስተላልፋለሁ። አመሰግናለሁ።
መቅረቷን ትገልጻለች።
ስመይ ፋጢማ መሐመድ ይበሃል።
ስሜ ፋጡማ ሙሐመድ ነው። በወቅቱ የ13 ዓመት ልጅ ነበርኩ። ቤተሰቦቼ ወደ ገበያ ሲሄዱ ቤት የቀረሁት እኔ ነበርኩ። ቀኑ ሰኔ 15፣ ዕለቱ ደግሞ ረቡዕ ነበር። እቤት እያለሁ ረፋዱ ላይ ድንገት አውሮፕላኖች ከሰማይ ቦምብ አዘነቡ። የእኛ ቤትም በሳት ጋየ። ያኔ ታዲያ ቀኝ እጄን አጣሁ። ይሁን እንጂ አካሌን አጥቼም በሕይወት በመኖሬ ይኸው ዛሬ የሁለት ልጆች እናት ሆኛለሁ። በተከፈለው መስዋዕትነት አሁን ልጆቼ የሰላም አየር እየተነፈሱ ነው። ሁለቱም ልጆቼ ተማሪዎች ናቸው። የስምንተኛና የሰባተኛ ክፍል ተማሪዎች። አሁን በሀገሪቱ በጤና፣ በትምህርት፣ በመንገድ፣ በመልካም አስተዳደርና ሌሎችም የልማት ዘርፎች ለውጥ እያየሁ ነው። አዲሱ ትውልድ ከጦርነት ወደ ልማት በመሸጋገሩ እድለኛ ነው ለማለት እችላለሁ።
በኢትዮጵያ ታሪክ በቁጥር በርካታ ንጹሐን ዜጎች በአውሮፕላን የተጨፈጨፉበት የ1980ው የሐውዜኑ የደርግ እኩይ ተግባር አንዱና ግንባር ቀደም ተጠቃሽ ነው።
ድል ለተጨቆነ ህዝብ፣ ድል ለኦሮሞ ህዝብ እያልኩኝ እንግዲህ መልእክቴን በዚህ አጠቃልላለሁ። መልካም ቀን።